ወዝወዝ አዲስ፣ ወዝወዝ አዲስ።
ወዝወዝ አዲስን እያደመጣችሁ ነው። ተወዳጁ ብስራት ራዲዮ 101.1 ላይ ሐሙስ የቀን ቅዱስ ነው።
አዎ፣ ሐሙሳችን ላይ ተገናኝተናል።
አንበሳ ኢንተርናሽናል ባንክ፣ ኤድና ሞል፣ ዶክተር ሰላማዊት ስፔሻሊቲ የጥርስ ሕክምና ክሊኒክ፣ የኢትዮጵያ አየር መንገድ፣ ራይድ፣ ማክ ኮስሞቲክስ፣ ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ዘንድሮ ይለያል። በርካታ ሽልማቶችን ይዞ ይጠብቋችኋል። አይቀርም እየተባለ ነው።
አይቀርም እየተባለ ነው። ዛሬም እንደተለመደው አለ።
ካለሽ ያለው አዲስ ፊልም አጋሮቻችን ናቸው።
አዎ፣ ካለሻለሁ አዲስ።
ሁሉንም ከልብ እናመሰግናለን።
Thank you።
ከአሜሪካ መልስ ሳሚዳን እዚህ ነው።
አዎ፣ እዚህ ነው።
በቀጥታ።
አውሮፕላኑ በዚህ ጋር ነው ጥሎት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ምን ማድረግ ይቻላል?
ምንም ማድረግ አይቻልም።
ከምን ያህል ቆይታ በኋላ ነው የተመለስከው ሳሚ?
Almost 4 ወር ምናምን።
4 ወር እንዴ ኖርክ እኮ ነው የሚባለው።
በጣም።
ቆየ አይደለም።
Yeah።
ቆይታ ምን ይመስላል? እንዴት ነበር?
በጣም ቆንጆ ነበር።
አሪፍ ጊዜ ያሳለፋችሁ?
በጣም በጣም ቆንጆ ነበር።
ምን ያህል state ሰራችሁ?
ኮንሰርት ወደ አምስት state አቀረብን። ሌሎች አሁን የሚቀሩን አሉ። እነሱ ላይ እንግዲህ እንመለስባቸዋለን። ሌላው ያው እዛ ከሌሎች ፕሮዲውሰሮች ጋር ምናምን ሙዚቃ በማድረግ ምናምን በሱ ነው ያሳለፍኩትኝ።
ዶላሩ ተዛቀ ማለት ይቻላል?
ያው ለኢትዮጵያ ነው።
አንድ ጥሏል
አዎ፣
ካልክ እያልኩ እኮ።
እየተንጠባጠበ ነው።
ዶላር በጣም።
በዚህ መጠን ሙዚቃዬን ያውቁታል ብለህ ጠብቀህ ነበር?
እዛው
አንዳንድ ቪዲዮዎችን እያየን ነበር። ተቀባይነቱ በጣም አሪፍ ነው።
በጣም እዛ ነገሩ መሄድ የነበረብኝ የዛሬ 2 አመት ነበረ። ትልቅ ከራስ ጋር ንግግር የሚለው አልበም ከወጣ በኋላ ሁለቴ process ተደርጎ ነበረ። በጣም እንትን ነበረ፣ ጥያቄ ነበረ የዛኔ።
አዎ።
ያው እኔ እንኳን ማቀው በሚልኩልኝ መልእክት ነው። የፌስቡክ page ም ላይ ምናምን በሚልኩት አውቃለሁ። እዛም የኔ ደግሞ promoter ኦች ስለነበሩ እነሱም እንትን ያደርጉ ነበር። ግን አንዳንዴ ያው ትክክለኛው ሰው እስኪገኝ ድረስ የዚህ የ promotion ላይ ያለው ነገር ትክክለኛውን ሰው ማግኘት አለብህ። ያለበለዚያ ሁሉም process ልጀምር እንደዚህ አርጌ ልስራ ይልና በጣም ስራው ጥንቃቄ ስለሚፈልግ በዛ በዛ ሁለት ያልሆነም ነገሩ ማለት ነው። ከዛ አሁን ያው ከ11ዱ ገጾች ከወጣ በኋላ በሱ ደግሞ ድጋሚ ከጌታ ነገር ሆነን ሰራ ነው ማለት ነው።
Audience ኡ ይለያያል።
ያው ወጣቱ የምትለው ነው። እዛ በብዛት ወጣቱ የምትለው ክፍል ነው። ያው እንግዲህ እዛ ግን ጥሩ ነበረ በጣም።
እጃቸውን ወደ ላይ ይሰማሉ እንደዛ Put your hands up.
ይመስለኛል። ነፍሱ ምናምን ይሰማሉ። ይሄ ነፍሱ ምናምን ይላል።
ነፍሱ።
አሪፍ ነው በጣም።
አሜሪካ የሀገር ባህል ምት ያላቸው ሙዚቃዎች ብቻ የሚወደድ ለሚመስለን ሰዎች ምን ትላለህ?
Oh no፣ እሱ
እኔ አሁን ለምሳሌ በቃ የሀገር ባህል ምት ያላቸው ሙዚቃዎች ብቻ የሚሰሙ ነው የሚመስለኝ።
በጣም
ፊልም ላይ ራሱ እኮ እንደዚህ ገጠር ላይ የተሰሩ ፊልሞች
ናፍቆቱም።
አዎ፣ እንደዛ ነው በብዛት የሚታዩት።
ምናምን በብዛት ይታያሉ።
እሱ ምልህ ሁሉም ሰው የሀገር ናፍቆት አለበት።
አዎ።
በሀገር ናፍቆት ውስጥ ደግሞ የሀገር ባህልን ምንን ማንጸባረቅ ይፈልጋል
ክሊፕ ላይ ያው ኩበቱን ምኑን መጨማመር ነው እንግዲህ።
ምናምን እንግዲህ ግን ያ ማለት አይደለም። ሁሉንም ነው የሚያዳምጡት። ሁሉንም አይነት እዚህ ያሉ አርቲስቶችን እንዳለ በየደረጃው ሁሉንም ያውቃሉ። ለሁሉም አክብሮትም ፍቅርም አላቸውና ሬጌ ደግሞ እኔ ብዙ አልተቸገርኩበትም። ምክንያቱም ከኔ በፊት ብዙዎቹ ለፍተውልኛል ቀድሞ ከጆኒ ራጋ ጀምሮ
አዎ
ኃይሌ ሩት።
እነ ያው እንግዲህ የዘለቀ family ን ሳንረሳ ማለት ነው።
አዎ
እነ ጆኒ ራጋ ግን ከኢትዮጵያ የመጀመሪያ የታገለ እሱ ነው።
አዎ
እንዲሁም ስፔን ያለን አንዴ ምን አለ፣ "Home grown reggae artist ነኝ እኔ፣ first home grown፣ በኢትዮጵያ የመጀመሪያ የመጣ አርቲስት" እና ትክክለኛ አገላለጽ ይመስለኛል። ከዛ ደግሞ ሀይለ ሩት፣ ኢዮብ መኮንን፣
እዮብ መኮንን።
እየው መኮንን።
ጃሉድ፣ አሁንም ያሉ ራስ ጃኒ፣ እነዚህ እነዚህ ሁሉ ለእኔ ብዙ ከፍለዋል።
አዎ፣ መንገድ ከፋች ናቸው።
መንገድ ስለከፈቱ እዛ ሳሚ አዎ፣ በዛ ላይ ጠፋ የሚለኝ የሚለው ሙዚቃ ደግሞ እዛ በጣም ብዙ ርቀት ሄዶ ነበረ።
አዎ፣ አቧራ ሳይነካ ደርሰሃል። አዎ አዎ።
ከዚህ ጋር በተያያዘ ግን ከዛሬ 17 ዓመት በፊት ኤልዳን የሚባል ባንድ ነበረ።
አሃ።
ሳሚዳን ልክ በሬጌ ሳናቀው እዛ ባንድ ውስጥ የእነማን ሙዚቃ ይጫወት ነበር።
አዎ
ይሄኔ ምን ትሰሪያለሽ አንቺ ግን?
እዛ
አይ ሰዎች በዚህ ብቻ ነው የሚፈርጁት አሁን ላይ እና
እውነት ነው። ኤልዳን ባንድ የመጀመሪያ ባንዴ ነው።
እዛ ቀበሌ ምናምን ያው እነሱ የመጀመሪያውን ኮንሰርት ያደረጉት ቀበሌ ነው። ቀበሌ ውስጥ አንድ 2000፣ አዎ፣ ቀበሌ 46 የሚባል አለ ቄራ አካባቢ።
አካባቢዎቹ ላይ
እዛ አንድ 2000 ሰው ያለበት ዝግጅት ተዘጋጀ። መግቢያ 2 ብር ነበረ። እዛ እነሱ የጎሳዬና የአሌክስን ዘፈን መጫወት የሚችል ብለው ነበረ እንትን ያደረጉት። እኔ ያው የቴዲን ነበር የምችለው። የቴዲ አፍሮን ተጫወትኩኝ ማለት ነው። የመጀመሪያ ለሰው በቃ ለብዙ ሰው audience ያቀረብኩት እሱ ነው። ከዛ ያው በዛ እያለ ነው
ደስ ይላል። ከኤልዳን ወደ ሳሚዳን መጣ።
ወደ
በሂደት የሳሚዳን ነገሩ በደንብ የተጠናከረው ከኢምፔሪያል ማጀስቲክ ባንድ ጋር ነው። ከሲድኒ ጋር፣ ሳለሞን ጋር አብረን ስንሰራ ያ ነገር የራሴ ነገር መፍጠር እንዳለብኝ፣ አንድ signature ማስቀመጥ እንዳለብኝ ምናምን ተሰማኝና ሳሚዳን የሚለውን ነው ያኔ በኋላ የመጣው።
አሪፍ ነው በጣም።
አዳዲስ ሙዚቃዎችን፣ ደረጃው ከፍ ያለ ሙዚቃ ቪዲዮ ሰርተሃል። ስለዛ ነገር ሙዚቃውን ከመጋበዛችን በፊት።
እዛ Wow፣ እሱ አትላንታ ነው። የሀሳቡ አመንጭ እንኳን ሮዚና ነች። ሮዚና የኤኮን ሚስት። እሷ እዛ አትላንታ ተገናኘንና እሷ produce የምታረጋት አብራት የምትሰራ አርቲስት አለች ፌሮ የምትባል።
ፌሮ።
እንዲያውም አሁን ይመጣሉ፣ እዚህ ኢትዮጵያ ይመጣሉ፣ ወይ ዛሬ ወይ ነገ ይመጣሉ ብዬ ነው የማስበው።
Wow።
አዎ። ፌሮ የምትባል እሷ አትላንታ ነው ያደገችውም የተወለደችውም፣ ግን ደግሞ የኤርትራዊ ደም አላት፣ ያው የኢትዮጵያዊም ማለት ነው።
አዎ።
እና እንደዚህ አንድ እየሰራን ያለው ነው production አለ እና እሱን ሰምተኸው እንትን ብታደርጋለን። አሁን ላይ ያለው የሙዚቃ አሰራር beat producer ኦች አሉ። እነሱ beat ይሰጡሃል። አንተ አንድ beat መርጠህ የተመቸህ ነገር ካለ እሱ ላይ ሰርተህ ያው ወደ አድማጩ ማድረስ ነው። እና እንደዚህ ያሰራ ነው ከናይጄሪያ beat አለ፣ እሱን ብትሰማውና እኛም የተወሰነ ዜማ ያደረግንበት ነገር አለ ምናምን አለች። Okay ላኩልኝ አልኩኝ። እሱን ላኩልኝ። ስሰማው በጣም ቆንጆ ነገር ነው። ከዛ okay እዚህ ላይ መስራት እችላለሁ እኔም አልኩኝ። ከዛ ከአትላንታ ወደ ዲሲ መመለስ ነበረብኝ። እዛ ሄጄ እዛ ያሉ ስቱዲዮ book አረግና እኔ ዘፈኑን ጽፌ ደግሞ ያው ቀርጬ ላኩላቸው ማለት ነው።
አዎ።
እነሱ ያንን ደግሞ ይሄማ በጣም ጥሩ ነው በቃ በምንፈልገው ነው አሉና እዛ ያሉ ኢንጂነሮች ጋር አድርገው ምናምን ሰሩት። ከዛ ሲልኩልኝ አይ በጣም ቆንጆ የሆነ ነገር መጣ ማለት ነው። ከዛ ቪዲዮን መስራት አለብን አሉ። So ወደ እነሱ ሄድኩኝ። እዛ ይሄ እንትን የሚሉት ነገር አለ፣ class 1፣ class 2፣ class 3 እያሉ የቪዲዮ production ትመርጣለህ ማለት ነው።
አዎ።
አዎ
እና ያው እነሱ በኤኮን ደረጃ ስለሆነ ያሰቡት class 1 ን አመጡት።
አንደኛ ደረጃው
አዎ።
እንግዲህ ያ ለእኔ በጣም አዲስ experience ነበር ማለት ነው። ከኦስሎ በኋላ ኦስሎ የተወሰነ እዛ ካሉ እንትኖች ጋር ሰርቼ ነበረ፣ እዛ ካሉ company ዎች ጋር። ይሄኛው ግን completely በቃ ሁሉ ነገር ተዘጋጅቶ የሆነ አትላንታ ውስጥ ጌቶ ውስጥ ገብተን ነገር ነው የሰራው። መንደር ውስጥ ገብተን በቃ almost ከ30 በላይ ሰው ነው የሚራወጠውና የኔ ስራ እዚህ ጋር ተቀረጽ ሲሉኝ መቀረጽ፣ እዚህ ሁሉ ነገር ጨርሷል።
ያንተውን ላልመስላል ግራ ገብቶ።
ልብሱን ዲዛይኑ wow በቃ ቁጭ ብዬ ሳሚ አሁን እዚህ ጋር መጣ። በቃ መጀመሪያም join ሳረጋቸው ሳሚዳን from Africa ምናምን።
Wow ደስ ይላል በጣም።
አዎ ጥሩ ነበረ።
የሳሚዳንና የፌሮ አዲስ የነጠላ ዜማ ደስ ደስ በወዝወዝ አዲስ ምንም ማድረግ አይቻልም። ወዝ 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 ወዝ።
ወዝወዝ አዲስ፣ ወዝወዝ አዲስ።
ደስ ደስ አዲስ የነጠላ ዜማ ነው። ሳሚዳንና ፌሮ ወዝወዝ እንዳላችሁበት እንደተስማማችሁ ተስፋ እናደርጋለን።
አዎ፣ በጣም ምርጥ
ምርጥ ሙዚቃ ነው።
በጣም።
ሙዚቃ ነው።
ቪዲዮ production ኑ አስገራሚ ነው። በምን አይነት quality እንደተሰራ ተናግሯል ሳሚ።
አዎ፣ Class One።
ለማንኛውም ቆይታችን ይቀጥላል። አንበሳ ኢንተርናሽናል ባንክ፣ ኤድና ሞል፣ ዶክተር ሰላማዊ specialty የጥርስ ሕክምና ክሊኒክ፣ የኢትዮጵያ አየር መንገድ፣ ራይድ፣ ማኮስሞቲክስ፣ ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ካለሻለው አዲስ ፊልም።
አጋሮቻችን ናቸው። እናመሰግናለን።
ሁሉንም ከልብ እናመሰግናለን። ዓለም አቀፍ ኮከቦችን የማግኘት እድሉ እንደነበረ ገምታለሁ። በእነሱ ደረጃ ለመስራት አላሰብክም ሳሚ?
የት ይቀራል ብለህ ነው።
ያስቀናል።
በጣም በጣም ግን
ምንድን ነው የጎደለን?
ያው ትንሽ
ጸባይ።
እንትን ነው። ለምሳሌ እኛ ሀገር እነዚህ የ A-list የሚባሉ አርቲስቶች ከአሜሪካም ሆነ ከእንትን ይታወቃሉ። በእነሱ እንዝናናለን። በእኛ በሀገራችንም ደግሞ A-list ያው በዛ ብለህ በጣም ዝነኞች ብለህ እኛ ሀገር እንኳን በትውልድ ነው የምንከፋፍለው
አዎ
አዎ በትውልድ ነው።
እንጂ እንደ A-list አይነት ነገር ያለን አይመስለኝም።
አዎ
በትውልድ ከፋፍለን ያሉን በጣም ጥሩ ጥሩ አርቲስቶች አሉን እና የሚቀርቡ ሙዚቃዎች አሉ። በእኛ በአድማጮች ዘንድ I think እሱን ከፍለን መሰለኝ የምናየው፣ የሀገር ውስጥ ብለን ከዛ የውጭ፣ ሁለቱ ሲቀላቀል ብዙ የሚጥመን አልመሰለኝም። እሱን እኔ አንዳንዴ ማየው፣ እኔ አሁን ለምሳሌ ከጄሰን ድሮሎ ጋር በዚህ በ World Cup anthem ሙዚቃ
አዎ
አዎ አዎ
አለኝ።
የዓለም ዋንጫ ጨዋታ።
አዎ
አንድ ሰው ያንን ከማዳመጥ I think ሀያል ነው የሚመቸው ይመስለኛል። በእኛ በሀገር ውስጥ ብታየው፣ ግን በሌላ ብታየው ይሄ ትልቅ ነገር ነው። ከ A-list አርቲስት ከነዛ አዎ ከነሱ ጋር መስራት ምናምን እሱ more ና ሲቀላቀል ብዙ የሚወደድ አይመስለኝም እና እሱን ማስተካከል ወይም ደግሞ በሌላ አይነት መምጣት ይኖርብን ይሆናል።
ትልቅ experience ነው።
ይሄ የሰው ሳይሆን የአርቲስቱ ስራ ነው፣ የኛ ስራ ነው ማለት ነው። እና አዎ እሱ ላይ በደንብ መስራት ይኖርብናል ብዬ አስባለሁ።
የኛ ጥረት ነው።
ኢንጂነር ሳሙኤል ብርሃኑ ጥሪያችንን አክብረህ ስለመጣ ተብለህ ታውቃለህ?
ይሄ ደስ ይላል።
በጣም ደስ ይላል። ታውቃለህ፣
ኢንጂነር ሳሙኤል ብርሃኑ ተብለህ ታውቃለህ?
ሌላ ሰው ነው የሚመስለው
ግን
ሌላ ሰው
አራከው አራከው እንጂ
እንዴ!
ሌላ ሰው የቀጠራችሁ ነው የመሰለኝ።
ተብለህ ታውቃለህ? ሳሚ ብትጠራ ትዞራለህ?
ኧረ እኔ አልዞርልም፣ እኔ አልዞርልም።
ዳን የመጣው ከምንድን ነው? የካራቴ ዳን።
አይ no no፣ ዳን የነገድ ስም ነው። የያዕቆብ ልጅ እኮ ነው። ከመጽሐፍ ቅዱስ የመጣ ነው። ያዕቆብ 12 ልጆች አሉት፣ 13 ልጆች አሉት። አንዷ ሴት ነች፣ ዲና ትባላለች። 12ቱ ነገድ ናቸው። 12ቱ ነገድ ሲባል በቤተ
አዎ
አዎ
ክርስቲያን እና ከእነሱ ውስጥ ሰባተኛ ልጁ ነው ዳን።
አዎ
ዳን
እና ከግብጽ የወጡት በሚያዝያ ነው። ከግብጽ በረሃ ነው እና ያ የመጀመሪያ ወር ነው በ Hebrew።
አዎ እሺ
እኔ ሰባተኛው ወር ደግሞ ጥቅምት ነው። እኔ ጥቅምት ነው የተወለድኩት። ያንን ወር የሚወክለው ደግሞ የዳን ነገድ ነው።
ኦ
ለዛ ነው ሳሚ ዳን ያልኩት።
ተገጣጠሙ። በጣም አሪፍ ነው። አሪፍ።
አዎ
አዎ።
ጥናታዊ አለው።
አይ የታወቀ ነው፣ ያስታውቃል፣
ጥናታዊ ጽሁፉን
ደስ ይላል
ራሱ ግልጽ ነው።
በጣም በደንብ በደንብ በደንብ።
የሰው ገጠመኝ መስማት እንደ መስማት ምን የሚያስደስት ነገር አለ?
አዎ ገጠመኞችን
በጣም
ይኖራል። ብዙ ገጠመኞች ይኖራሉ በእርግጠኝነት።
ለመስማት የሚያስደስት ነገር አለ። በተለይ የአሜሪካውን እና
የሚያስከፋ የሚያስደስት
አዎ
ገጠመኝ
የአሜሪካው እንኳን ያው ይሄ ቪዲዮን በምንሰራ ሰዓት እንትን ነው የሆነ ጌቶ እና ይሄ ዋናው በቃ ሰፈር ነው።
ደንበኛ ጥቁሮች ያሉበት፣
አዎ እንደዚህ
አዎ
gangster ኦች ያሉበት።
ገንብተው የሚሰሩ ማለት ነው።
በጣም በጣም። እና እሱ ላይ እኔና ሮዚ የሄድን እሷ ቆይ ለ production crew የተወሰነ እቃ መግዛት አለብኝ ብላ store ውስጥ ገባች ማለት። Store ኡ ግን በደንብ በብረት በቃ በደንብ ጥቅጥቅ ተደርጎ ተሰርቷል። ያ የሚነግርህ እዛ አካባቢ በቃ ብዙ ዘረፋ እንዳለ፣ ብዙ ግድያ እንዳለ። እና አንድ tattoo እንትን ያደረገ ሩቅ ጋር ቆሟል። እኔ ያለሁበት መኪና በጣም ነጭ የሆነ Range Rover ውስጥ ነው። እዛ ያ ወደ እኔ ያያል ማለት ነው። እንትንም ያደርጋል፣ ሞባይልም ይዟል። እና ወይ ያልኩኝ በቃ አሁን ነገሩን ሳምታታው ጌቶ ውስጥ ነው ያለሁት፣ ያበደ መኪና ውስጥ ነው ያለሁት።
ምን አስቦ ነው?
ያ ሰውዬ በቃ እኔ በጣም ብር ያለኝ ነው የሚመስለው or something።
አዎ
አይ በቃ ነገሩ ጭራሽ ስልኩን ነካክቶ ያው እንደመደወል
ከደቂቃ በኋላ ቁም የሚል መስሏል።
አዎ
ደውሎ ምናምን ወደ እኔ ያያል። ጭራሽ የሆነ የሚነጥር መኪና፣ ይሄ የጌቶ የድሮ ትዝ ይላል፣ የሚነጥር
አዎ አለ።
አዎ
መኪና፣ ከዛ old school ነገር፣ ከዛ ደግሞ ይሄ በ bike ሆኖ ከላይ ራቁታቸው ሆኖ ምናምን።
Old school መኪና። አዎ አዎ
ወይኔ አልኩኝ በቃ ወይኔ ሳሚ አልኩኝ።
ተንበርክከህ ንስሐ ገባ።
ኑዛዜ እንኳን ሳልናገር
አዎ
ከዛ ያወራሉ እነሱ ምናምን። ብቻ ሮዚ ከ store ስትመጣ ንጂው ንጂው።
እግሬ አውጪ ነው።
ድሮ የሚሄዱት እኮ ውጭ ሀገር ከኛ ምናምን የሚሄዱት ይፎክሩ ነበር።
አዎ ግን በኋላ ሲነግሩኝ እውነትም የነበርኩበት ቦታ በጣም ጥሩ አልነበረም። እና የኔ promoter ያው ጌታነህ ይባላል። በጣም ነበረ የተበሳጨው፣ react ያደረገው። እዛ ሄደ ነበር አለ፣ production ኑ እዛ ነበር አልኩት። እና በጣም በጣም በቃ
እግሬ አውጪ ለማለት ራሱ አይመችም።
አዎ
ወዴት ትሮጣለህ?
የት ይሄዳሉ? ቤት እኛ ጋር እኮ
እድል ያውጪኝ ነው፣ እግሬ ያውጪኝ ሳይሆን እድል ያውጪኝ።
ፈጣሪን ይጠብቁ።
በቄራ አድርገህ ምናምን እጥፍ ስትል
ግን አፎክርም ነበር።
አዎ
አይ ቆይ አፎክርም ነበር ሳሚ ይፈራሉ አሉ እኮ
ወይ ጉድ
ኧረ ጎራው
ኧረ ጎራው ምናምን
ይመጣል ወይ ነው እኮ።
ፍሎ ነው ይመስላል።
ወርዳ ኧረ ጎራ እሱ ነበር የሚለው።
ፍሎ ከባድ ፍሎ ነው ይመስላል። እንዴ
ሽጉጣቸው ቁጭ አድርገው በጣም የሚስቁ ነው የሚመስለኝ።
ኧረ ከባድ ነው፣ ከባድ ነው።
ኪንጎ በነገራችን ላይ እኔ ስራውን አለቀውም እና ሳሚ ዳን ነኝ ሲሚንቶ ስንገባ ብለህ ደውለህ ታውቃለህ?
አሁንም construction ላይ የማደርገው ነገር አለና ስለ ሲሚንቶ ስለ ብረት ምናምን አውቃለሁ አሁንም ድረስ።
ኧረ ስለዚህ
ግን ሳሚዳን ነኝ ምናምን ብዬ
ግን አያስደነግጣቸው።
ሲሄድ አዎ እንዴ በጣም እንዴ ምን ፈልገህ
Of course ይደነግጣሉ እንዴ። በአንተ የተፎገረውን ሰምተሃል ሳሚ?
እስኪ
በጣም ነው የተመቸኝ። አንዱ ዜማ ሰርቶ ግጥም ሲያጥረው ሳሚዳን ኤንቲ ቤተ ዜማ
ብለህ ጨርሰው ብለህ ጨርሰው
እሱ ነገር ደርሶኛል። Post አድርጌዋለሁ።
ብለህ ጨርሰው።
በጣም በጣም የሚያስቅ ነገር ነው።
በጣም የሚያዝናና ነው። አሪፍ እንትን ነው። ለማንኛውም ለምሳሌ የማትረሳው መድረክ በደስታ የሰከርክበት ሊሆን ይችላል፣ በተቃራኒው ያዘንክበት።
አይ ሁሉም መድረኮች በጣም ደስ ይሉኛል። የራሳቸው ባህሪ ያላቸው። አንድ ብቻ መድረክ ይሄ ለራስ ነው የሚለው ኮንሰርት ከጃኖ ባንድ ጋር የነበረው ኮንሰርት ሚሊኒየም በጣም ብዙ ሰው ነበር የመጣው እና ብዙ አድናቂዎቼም የዛኔ እንደሚመጡ ነግረው ነበረ እና የሚገርምህ ልክ በቃ ለመግባት almost በትንሽ ሰዓት ውስጥ ሲቀረኝ በጣም በሚገርም ሁኔታ ትልቅ የሆነ እንደ ቶንሲል ምራቅ መዋጥ በማልችልበት ሁኔታ ሆንኩኝ ማለት ነው።
ኦ
Okay.
እና እኔ ያንን ደግሞ እዛ መድረክ ላይ ወጥቼ መናገር አልፈለኩም ነበር። ሳስበውም በቃ አይ እንዴትም ብዬ ምናምን ጨርሰዋለሁ ብዬ ነበረ። ግን በእጅግ ከምገምተው በላይ ነበረ የነበረው ስቃይ ማለት ነው። እና እንትኑን መናገርም አልፈለኩም። ትዝ የሚለኝ ትዝ እንደሚልህ አንዴ ዘሪቱ ሚሌኒየም አቅርባ ዛሬ ትንሽ ስላመመኝ ብላ የዛኔ ተሳቅቄ ነበር የጨረስኩት ኮንሰርቱን ለሳይ።
ትንሽ አዎ አዎ
ግን እሷ በጣም በሚገርም ሁኔታ ነበር የተጫወተችው እና እንደውም ባትናገር እኮ አናቅም ነበር እስክል ነበረ የተጫወተች። ግን መጀመሪያ ተናግራ ስለነበር ትልቅ high pitch የምትሄደው ላይ ምናምን አብሬ ይጨነቅ ነበረ እና እሱን ሁሌ ጭንቅላቴ ውስጥ ስለነበረ ልክ እዚህም ስመጣ ተናግሬ ማስጨነቅ አልፈለኩም fan ኦቹን ማለት ነው።
አዎ
ዝም ብዬ በቃ ግን በጣም ስቃይ የሆነ መድረክ ነበረ እና አቋርጠህም ደግሞ መውጣቱ ክብር እንትን ያደርጋል።
ከባድ ነው።
እሱ ብቻ ነው ትዝ የሚለኝ ከባድ የነበረ እንትን። በዛን ጊዜም እንግዲህ ገብታችሁ ከኔ የሚጠበቀውን ነገር ካላገኛችሁ በጣም ይቅርታ ጠይቃለሁ። ያው በህመም ምክንያት ነበረ።
መልእክቱ እንደደረሳችሁ ተስፋ እናደርጋለን። አድናቂዎች በምን ያገኙሃል? ባዛር አለ፣ ኮንሰርት ሊሆን ይችላል። አልናፈቁም?
በጣም ነው የናፈቁኝ። አሁን ያው እንትን እያደረግን ነው እንግዲህ ፕላን እያደረግን ነው። አሉ ከኔ ጋር የሚሰሩ team ኦች መርካቶ ፕሮዳክሽን የሚባሉ ከነሱ ጋር እንግዲህ ፕላን እያደረግን ነው። በቅርቡ ነገሮችን እንፈጥራለን። ባለፈው ለልጆች CD release አድርገን ነበረ። አሁን ትንሽ ለ public ኡ የሚሆን አነስ ያለ የ CD release ዝግጅት ለማድረግ አስበናል።
ያው
እንደ CD release ም እንደ get together ም አይነት ነገር።
አሪፍ ሀሳብ ነው።
ምክንያቱም እኔ ወዲያው ላደርገው ነበር ያሰብኩትኝ እቺ የአሜሪካዋ ነገር አጓተተችብኝ። ያው አንድ 4 ወር ምናምን 5 ወር
አትታደፍ
ኪንግ ብዙ ሽልማቶችን ሰብስቧል ሳሚዳን እና
ወሰደብኝ።
ያው
ያው እንግዲህ ሽልማት እኩል ነው አይደል? ያስደስታል። ግን
በጣም
እውነት ነው።
ይሄኛው ነው ልቤን በቃ እንደዚህ በደስታ ሀሴት ውስጥ የከተተኝ የምትለው የትኛው?
የምታስታውሰው?
ከራስ ጋር ንግግር ነው። የዛን ጊዜ album of the year የተባለው ጊዜ እሱ በጣም
አዎ
አራት ሶስት ሽልማት አራት
አራት ነበረ። የዛኔ እኮ አንድ ስድስት ነበረ። የዚህም በእናንተም ጣቢያ ውስጥ ወስደን ነበር ሁሉ አዲስ።
አዎ አዎ
አዎ የቤቢም አዲስ music award ነበረ።
አሸና ነበር ያን አመቱ።
በጣም ቆንጆ ነበረ። በጣም ቆንጆ ነበር።
አጥለቅልቆት ነው።
ሳሚ የሙዚቀኛውን እንደዚህ ብዛትና እንደገና የሙዚቃውን ጥራት እንዴት ትመለከታለህ? አሁን በጣም ሙዚቀኞች እየበዙ ነው በብዛት።
አዎ
ወደፊት አድናቂዎችን ላግኝ ሳይሆን አድናቂያችንን እናግኝ ነው የሚመጣውና የሙዚቃውን ብዛትና የሙዚቃውን ጥራት እንዴት ትመለከታለህ አሁን ላይ ያለው?
መብዛቱ በጣም ጥሩ ነው። ምክንያቱም ውድድርን በደንብ ከፍ ያደርጋል። ሰውም ከዛ በኋላ እየመረጠ መስማቱ ላይ ይመጣል። አሜን ባደጉ ሀገሮች በየሰከንዱ ነው ሙዚቃ የሚወጣው። በጣም ሲበዛ አንተ በጣም በጥራት ማቅረብ እንዳለብህ እያወቅህ ትመጣለህ። እንግዲህ ያ የሚነግር ሲበዛ audience ኡም አይ እንግዲህ ከዚህ በኋላ መርጬ ነው እኔ ሁሉንም ማዳመጥ የለብኝም ወደሚል ይመጣል። መቼስ አይደለም ጣቢያዎችም እየመረጡ መልቀቅ ይጀምራሉ። የኔ እኮ የተለየ ነው፣ የኔ ምርጥ ምርጡን ብቻ ነው ማጫውተው ማዳምጠውም የሚል ይመጣል። ሙዚቀኛውም እንግዲህ በጣም ብዙ ሙዚቀኛ እንዳለ ሲያስብ መስራት የሚገባው በምን ያህል ደረጃ መሆን እንዳለበት እየገባው ይመጣል። በጣም competition ኑ ያጣጥፈዋል እንጂ ይጎዳዋል ብዬ አላስብም። እኔ ግን የሚጎዳው እንግዲህ የጥራት እንትን ስለሌለን ሌሎቹ አሁን ውጪ ምን ያደርጋሉ? የቲቪም ሆነ የሬዲዮ station ሆነ ማንኛውም ዩቲዩብ ላይ ያሉ ወይ company ዎች አይደሉ እነሱ ከዚህ ስቱዲዮ ይላሉ። በቃ አንድ የሚተማመኑበት ስቱዲዮ ያደርጉና ከዚህ ስቱዲዮ የመጡ ሙዚቃዎች ወይ እገሌ produce ያደረጋቸው ወይ ምናምን እዛ ጋር screen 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 እየተደረጉ ይመጣሉ። እኛ ጋር አሁን በጣም እየበዛ ሲመጣ ወደፊት ወደዛ ልንሄድ እንችላለን ብዬ አስባለሁና እንግዲህ አትስፈን ልትል አትችልም ማለት ነው።
አይ አላ
ጥበብ መምጣቱም ጥሩ ነው።
እውነት ነው።
ወደ ሶስት ዘርፍ ይከፋፈላል።
Competition ኑን
የመጀመሪያው ወደ ሬዲዮ ጣቢያ ይሄዳል። ቀጥሎ በጣም ወንጀለኛ ሆኖ ወደ ፖሊስ ጣቢያ ይሄዳል። ከዘጠነኛ ካልሆነ ወደ ጤና ጣቢያ ይላካል።
ከባድ
ወደ ሶስት ዘርፍ
ያው እንግዲህ
እንዳልካ እናያለን።
እናያለን።
እየጠራ ይመጣል።
ሰዓታችን ሄዷል። ቀረ የምትለው ያላነሳነው ሀሳብ ካለ እናውራና እንሰነባበት። ሳሚ።
ያው እንግዲህ ሀገራችንን ሰላም ያርግልን።
አሜን አሜን።
ዋናው እሱ ነው። በጣም እሱ ላይ መስራት አለብን። ይህ ትውልድ የኛ ነው። እኛንን ደግሞ ይህችን ሀገር የሚመለከተን ማለት ነው። በምናደርገው ሁሉ ለወደፊት የሚተላለፍ ነገር ስለሆነ ከወቀሳም ለመዳን በጣም መንቃት አለብን ብዬ አስባለሁ።
አዎ።
በዚህ አሁን ባለንበት ጊዜ ከፖለቲካ መሪዎችም ከአክቲቪስቶችም ከማንኛውም ይሄ front line ላይ ከሚመጡ ሰዎች ይልቅ ትልቁ ነገር ያለው ህዝቡ ጋር ነው።
አክቲቪስት። አዎ።
ህዝቡ ማወቅ አለበት፣ መንቃት አለበት። ብዙ የሚያስተምሩን ታሪኮች አሉ። ከነሱም refer እያደረግን መንቃት አለብን። በጣም ቀላል የሆነ ሀሳብ የሚገዛው ህዝብ መሪውን መፈተን አይችልም። መሪ ህዝቡን እያየ ነው። ለምሳሌ ድንጋይ ወርውር ሲል የምትወረውር ከሆነ ለምን እሱ ስለ ፖሊሲ፣ ስለ እድገት፣ ስለምን ለምን ያወራል? ገባ? ያንተ ልክህ ትንሽ ነው። እንዲህ አድርግ ሲልህ የምታደርግ አይነት ነህ ማለት ነው። ግን no no no፣ እኔ የምፈልገው ማደግ ነው፣ ትልቅ ሀገር መሆን ነው። እንዴት አድርገን በቴክኖሎጂ፣ በእውቀት፣ በጥበብ ከፍ እንበል ስትለው ያም ሊመራህ የሚመጣ ሀሳብ ማን ነው መሪ በዛ ደረጃ ራሱን አሳድጎ መምጣት ይጀምራል ማለት ነው። ስለዚህ መሪን የሚቀርጸው ህዝቡ ራሱ የመንቃቱ ሁኔታ ነው ማለት ነው።
የህዝቡ ንቃተ ህሊና።
እና አሁን ላይ ባለንበት ሁኔታ ትልቁን ነገር አስተውሎ መሄድ ያለበት ህዝብ ነው። መሪንም ማንቃት ያለበት እጁ ሁሉ ነገሩ ያለው ህዝብ ጋር ነውና ከታሪክም ከምንም ተወቃሽ እንዳንሆን እንጠንቀቅ እላለሁኝ። አብረን ተባብረን መስራት አለብን። ሀገራችንን ሰላም ፍቅር ያደርግልን ብዬ ነው የማስበው።
አሜን። ትልቅ ነገር ነው ያነሳኸው። በጣም ነው የምናመሰግነው ስለሰጠህን አጭር ቆይታ ሳሚያችን።
Thank you።
በጣም አመሰግናለሁ።
ቀጣይ ስራህም የተሳካ እንደሚሆን ተስፋ እናደርጋለን። አዳዲስ ነገሮች ሲኖሩ ደግሞ በድጋሚ ተገናኝተን ቤትህ እኮ ነው፣ ለአራተኛ ጊዜ ነው የመጣው።
አሜን። እውነት ነው፣
ስለዚህ አዎ
አሁንማ እንደ ቤታችሁ ይሁት ትለናለህ።
እውነት ነው፣ እውነት ነው፣
እኛ ነው የምንሆነው።
እየተገናኘን እናነሳዋለን፣ እናወራዋለን።
እውነት ነው፣ እውነት ነው፣ እውነት ነው።
Thank you፣ በጣም እናመሰግናለን።
ወዝወዝ አዲስ፣ ወዝወዝ አዲስ።